ይባላል። የመጣሁት ከባሌ ጎባ ነው። ያ ጌታ ያረገልኝ ስመጣ በዱላ ነው የመጣሁት። ይሄ ግራ ፓርቴ እንዳለ በጣም ያመኝ ነበር። ማንሳት አልችልም፣ ማንቀሳቀስ አልችልም። ለወር ከ9 ቀን ሽንቴን እንኳን ባለቤቴ ነው እያነሳኝ ፖፖ ላይ የምጠቀመው። ግን የዛሬ ወር አካባቢ ኮንፈረንስ ነበረ። እዚህ church መጣሁኝ። አጋጣሚ በር ላይ ሆኜ ስለምናቸው አስገቡኝ አገልጋዮቹም። ገባውና እዛ አካባቢ ላይ ቁጭ አልኩኝ። ነብዩ እሮብ ጠዋት ፕሮግራም ሲጀመር ሲገባ እዚህ ጋር ነበር ቁጭ ያልኩት። ዛሬ የእናንተ ቀን ነው ሲል አሜን ብዬ ጨርቁን ነክቼ እንዲህ አካሌን ነካው። ጡቴን ደግሞ ካንሰር ተብያለሁ። በሁለት በኩል በጣም አብጦ ጉጥ ነበረው። መግል ይዟል፣ ደም ይዟል፣ ግን አልፈነዳም። እኔ ምን እንደሆነ አላቅም። ብቻ እግሬም ተንቀሳቀሰ፣ እጄም ተንቀሳቀሰ። እንደገና ደግሞ ከሰዓት በዚሁ ጋር አሁንም ሲያልፍ ነብይ አንትዬ እንዲህ እየሄደ እያለ ሌሎች ወደዚህ መግባት አይቻልም ብለው ነበር። እሷን ጠጋ አድርገህ አስቀምጣት አለው። እሱ በሰዓቱ በመንፈስ ቅዱስ ነበር ያለውና አስጠግቶኝ ቁጭ አልኩኝ። እዛን ቁጭ እንዳልኩኝ የእግዚአብሔር ሰው መጣና ፎቶግራፍም ይዣለውኝ ይሄን ጡቴን እንዲህ ግራ ጎኔን ይዞ ተፈውሰሻል አለኝ። አሜን ብዬ መጎናጸፊያ ጨርቅ ይዞ ነበረ። እሱን ጡቴ ላይ እንዲህ ያስኩኝ። ይኸው እግሬ ምልክት አለ፣ እስካሁን ድረስ ይላጣል፣ ይወድቃል። ይሄ በላብ ወጣ። ጌታ ፈውሶኛል።
እልልታ፣ ጭብጨባ፣ ክብር ለሚገባው ለናዝሬቱ ኢየሱስ።
መጀመሪያ ያየኝ ዶክተር ገና ስገባ ቁጭ በይ አለኝ። አይ እኔ እዛ ጋር ቁሜ አለኝ። እሺ ብዬ እንዲቆምኩና አይ እኔ አልቀመጥም ቆሜ ነው፣ ግን አንትራሳውንድ የተነሳሁበት አለ። ይሄንን የአንትራሳውንድ ውጤት እንደገና እንድትሰሩልኝ እፈልጋለሁ። ለምን አለኝ። አይ በቃ መታየት እፈልጋለሁ። ምን አግኝተሽ ነው ቆመሽ የመጣሽው አለኝ። ፈውስ አልኩት። አሁን
Okay፣ መጀመሪያ ስትሄጂ ያው በድጋፍና በዱላ ነው የሄድሽው። ክብር ስጡት ለጌታ።
በዱላ ነው ሰው ይዞኝ ነው የሄደው እና ቁጭ አልኩኝ። አሁን አንትራሳውንዱን እሱ ራሱ ነበር መጀመሪያ ሰርቶ ያየልኝ፣ ሙስሊም ነው። እንደገና ሲያይ ምንም የለም፣ የት ሄደሽ ነው ግን የመጣሽው አለኝ።
ክብር ለሚገባው ለናዝሬቱ ኢየሱስ።
እኔ የሄድኩት እግዚአብሔር ቤት ነው። እኔ ደግሞ ነብዩን በጣም ወደዋለሁ፣ በጣም አከብረዋለሁ። በሚባለው በሚደረገውም ምንም ውስጤ አያምንበትም። ለምን የምታዩት ነገር የምትሰሙት ሳይሆን መጥቶ ማየት ነው። ማንነትን መጥቶ ተጠግቶ ማየት ነው። እኔ ለምሳሌ ትንቢት ወይ አምጥቶልኝ ወይ እጅ ጭኖ ጸልዮልኝ ወይም guest house ገብቼ አይደለም፣ በማለፍ ብቻ በእምነት ነው የዳንኩት። እኔ ለምን ጡትን ማለት ሴቶች ልጆች ታውቃላችሁ፣ ልጅ እንኳን ሲነክሰ ምን ያህል ስሜት እንዳለው። እኔ ሶፋ ላይ ተኝቼ ይሄን ያህል ነው እብጠቱ፣ ጡቴ በጣም አብጧል። ግን እዚህ church የመጣሁበት ምክንያቱ ራሱ ቀን ተኝቼ ያለውኝ እንዲህ ሶፋ ላይ ተኝቼ በራእይ አይቼው ነው የመጣሁት ነብዩን። እንዲህ ተኝቼ እያለ እጄን ይዞኝ እንዲህ ግራ እጁን እዚህ ላይ አድርጎ ጡቴን ሲነካየው ድኛለሁ ብዬ ነው የመጣሁት። ሕክምና ትቆረጥ ተብያለሁኝ፣ ግን ጌታ ፈውሶኛል።
እግዚአብሔርን በደንብ አድርጋችሁ አመስግኑት። Already ከፍተኛ ደረጃ ላይ ነው፣ ትቆረጥ ተብሏል። ሌላው ደግሞ 90 መርፌ ወደዚህኛው ሊዛመት ስለሆነ
ይሄኛው ደግሞ ከዚህ ወደዚህ ስለሚዛመት 90 መርፌ ትወጊያለሽ አለ። እኔ አልወጋም አልኩት። አይ ካልተወጋሽ ያው ከልጆችሽ ላይ እንደምትሞቺ ነው አለ። ከሞትኩም ልሙት ብዬ ነው እኔ ወደዚህ church የመጣሁት። ግን እግዚአብሔር አልሞትኩም አለው፣ አሁንም እኖራለሁ። ኢየሱስ ጌታ ነው።
የሚገርም ነው። ከጸሎት በፊት ካንሰር አለብሽ ብሎ የነገረሽ ዶክተር ጋር ነው ለ checkup የሄድሽው እና ምንድን ነበር ዶክተሩ የተናገረው? እስቲ።
የት ሄደሽ ነው የመጣሽው አለኝ። ምንም የለም እኮ ምንድን ነው ያረጉሽ አለኝ። ምንድን ነው የረጩብሽ? እንዲህ መርጫ ነገር ይዘው እዛ የሚረጭበት ነው የሄድሽው አለኝ። አዎ አልኩት። የሚረጨው የኢየሱስ ደም ነው አልኩት። ኢየሱስ ጌታ ነው። እና ዳንሻውን አለኝ። አዎ ድኛለሁ። አንተስ የሰራኸው በማሽን የሰራኸው ይኸው ድነሻል ብለኸኝ የለ እንዴ እንኳን ኢየሱስ አልኩት። ድኛለሁ ብዬ አምኜበታለሁኝ። ይኸው እግዚአብሔር ፈውሶኛል፣ ለልጆቼ አቁሞኛል።
ሐዋርያው እስራኤል ጋር ነበር የሄድኩትና የጸለየልኝ ብለሽ ስትይ የተናገረሽ ነገር ነበር ዶክተሩ። ምን ነበር ያለሽ?
እሱ ጋር እንዴት ሄድሽ አለኝ። እኔ ስለማምንበት ሄድኩኝ፣ እሱን ሳይሆን በእሱ ላይ ያለውን ጸጋ ስለማምን ነው አልኩት። እንዴት አለኝ። በሚዲያ እያየሽው አይደል እንዴ ይሄን ሰው እንዴት ሄድሽ አለኝ። ሲለኝ እኔ ሄድኩኝ፣ በቃ አንተም ብትሄድ ትድናለህ። ለምን የሚያመውንና ብዙ ሚስጥር ስለማቅ ትድናለህ አልኩት።
ውሃ ይዘሽ ትመጫለሽ ወይ አለኝ። ያልነገርኩ ነገር ነበር። አዎ አልኩት። አዎ አልኩት። እንደውም እኔ ቤት ውሃ አለ አልኩት። ውሃውን ልስጥህ አለ። እሱ የነካው ነው አለ። አዎ የነካው ነው፣ በእጁ የነካው ነው፣ ሌላ ነገር ምንም አይደለም።
ክብር ስጡት ለጌታ።
ውሃውን ሰጠሁት። እኔም ራሴ የሚሄድበት ቀን አለኝ ብሏል። ለሁሉም ቀን አለው።
አመስግኑት ጌታ። ይሄ ሰውነትሽ ላይ ወጥቶ የነበረው allergic የሚቆስለው የሚደማው ነገር እንዴት ነበር?
ምንም የለ። አሁን ጡቴን ባሳያችሁ
ጠባሳ እንኳን የለውም። ባካችሁ እልልታ ጭብጨባ ለጌታ።
ኢየሱስ ጌታ ነው። ስታዩት ቀላል ይመስላል፣ ሲወራ ቀላል ነው። ለእኔ ግን ወር ከ9 ቀን በጣም ከባድ ነው። ኢየሱስ ጌታ ነው። ኢየሱስ ኤልሻዳይ ነው። አልፋና ኦሜጋ ነው። ዛሬም የሚኖር ወደፊትም የሚኖር ጌታ ነው።
ኢየሱስ ጌታ ነው። በጣም የሚገርማችሁ ነገር ቅድም እንዳወራችኝ እንደውም አላወራችም። በጣም ነበር አንጀቴን የበላችኝ። ከጡቱ ክብደት የተነሳ ከ4 ኪሎ ግራም በላይ ይመዝናልና አንድ ጎኔ እንደዚህ ነበር አለች። ቁጭ ብዬ ቆሜም ስራመድም ሶፋ ላይ ቁጭ ብዬ አልጋ ላይ ቁጭ ብዬ ጡቴ እዛ ጋ ነው ያለው። ያን ያህል እብጠት ነው። በማግስቱ የት እንደገባ እስከምታጣው ድረስ እንደ ጉጥ ወጥቶ በሶስት አቅጣጫ ሌላ የጡት ጫፍ ነበር የሚመስለው አይደለ ያልሽ?
አዎ ልክ ነው። በሁለቱም በኩል በዚህና በዚህ ጋር ጉጥ አለው። መግል ይመስላል። እንዲህ ብጉንጅ ወጥቶበት የሚያውቅ ሰው አይቷል። ጫፍ አለው፣ በሁለቱም ጋር አለ። ግን እኔ እሱ በእጁ እንዲህ ከነካኝ ሰዓት በኋላ የለም፣ በቃ በላብ ነው የወጣው።
እስቲ የለም በሉ።
የለም።
በጌታ በኢየሱስ ስም እንደ እግዚአብሔር ሰው እናገርባችኋለሁ። ሰይጣን ያወጀባችሁ፣ ሰው ያወጀባችሁ፣ ሁኔታ ያወጀባችሁ፣ በእጃችሁ ያለ በቤት የተቀመጠ ነገር ዛሬ በኢየሱስ ስም የለም።
አሜን።
ሲጩሁና በኢየሱስ ስም የለም በሉ።
በኢየሱስ ስም የለም።
ድገሙና ለመጨረሻ ጊዜ የለም በሉ።
የለም።
ስለዚህ አሁን ጡትሽ ከመቆረጥ ድነዋል።
አሜን።
እግርሽም እንደዛው፣ ሰውነትሽ ላይ የወጣው allergic ና ቁስል ያ ሁሉ የለም።
የለም፣ ምንም የለም።
በዚህ አጋጣሚ እንዳንቺ እንደዚህ በህመም ውስጥ እየተሰቃዩ ላሉ፣ በማወቅ ባለማወቅ ጡታቸውን እያጡ ያሉ፣ እግራቸውን እየተቆረጡ ያሉ ሰዎች አሉ። ለነሱ ምን ምክር አለሽ?
እህቶቼ፣ እናቶቼ፣ እንዲህ አይነት እንደኔ ህመም ይዛችሁ በቤት በኩሽና ውስጥ ያላችሁ፣ ወሬ እየሰማችሁ እራሳችሁን የምታጡ ሰዎች ጌታ ይርዳችሁ። እዚህ ቤት ፈውስ አለ፣ መልስ አለ። ወደዚህ ቤት ኑ። ሕክምና ገንዘብ ይጠይቃል፣ አካልን ያሳጣል። እዚህ ግን ጌታ ባለምንም ነገር ነው እኔ የፈወሰኝ። 1000 ብር ይዤ ነው ከቤቴ የወጣሁት። ከጌታ የሚደበቅ ነገር የለም። ግን ምንም ሳላወጣ ዘይት እንኳን ሳልገዛ ነው ጌታ ነፃ ያወጣኝ። ነፃ ትወጣላችሁ። ኑ።
እልልታ ጭብጨባ ለጌታ። ስለዚህ አንቺ ብር ስላልነበረሽ ትራንስፖርትሽን 1000 ይዘሽ መጣሽ። በጉባኤ የጌታ መንፈስ አገኘሽ።
እውነት ነው። እኔ ምንም የለኝም። በሰዓቱ ኦርቶዶክሶች ናቸው ሞሎክሴዎች ቤተሰቦቼ። ጌታን ከተውሽ ነው የምናሳክምሽ አሉኝ እንጂ አናሳክምሽም አሉኝ።
ወየ፣ ወየ፣ ወየ።
አሁንም በምመጣ ሰዓት እኔ ምስክርነት አለኝ፣ ሌላ ጥያቄ አለኝ። Guest house ገባለሁ ብዬ እኔ ለራሴ ሌላ ነገር አይደለም እስከ 50,000 ብር ድረስ እሰጥሻለሁ፣ ይሄን እምነት ግን ተይ አለችኝ አያቴ ያሳደገች። አልተውም፣ እኔ ከጌታ 50,000 ብር አይበልጥብኝም አልተውም ብዬ ነው ብር ተሰብስቦልኝ የመጣሁት።
ክብር ስጡት ለጌታ።